ሰላም ጤና ይስጥልኝ የተከበራችሁ ክቡራን የዩቲዩብ ቻናል ቤተሰቦች፣ ስለ ጸሎተ ሐሙስ አንዳንድ መረጃዎች ይዤ መጥቻለሁ። አብራችሁኝ ቆዩ። ጸሎተ ሐሙስ። ጸሎተ ሐሙስ በቅድስት ቤተ ክርስቲያናችን ብዙ ስያሜ ያለው ነው። ይህም ምክንያቱ በዕለቱ የእግዚአብሔር ድንቅ ሥራ የተገለጠበት ስለሆነ ነው። ቅድስት ቤተ ክርስቲያንም ይህን በሚዘክር ሁኔታ ታስበዋለች። በዚህ ዕለት ምን ተፈጸመ? በዚች ዕለት በአልዓዛር ቤት ከደቀ መዛሙርቱ ጋር በማዕድ ተቀመጡ። ከህብስቱ ከፍሎ አማናዊ ሥጋ፣ ከወይኑ ከፍሎ አማናዊ ደም አድርጎ ባርኮ ቀድሶ አክብሮ እንካችሁ ብሎ ይህ ሥጋዬ ነው አለ። ጽዋውንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ። ማቴዎስ ወንጌል 26:26። በዚህ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ህብስቱን ቆርሶ ይህ አማናዊ ሥጋዬ ነው፣ ወይኑን ባርኮ ይህ ለአዲስ ኪዳን ስርየት የሚፈወሰው ደሜ ነው ብሎ ለደቀ መዛሙርቱ ሥርዓተ ቁርባንን በተግባር ያስተማረበት ነው። ይህ ዕለት በቃል ያስተማረውን ትምህርት በተግባር እንዴት መፈጸም እንዳለበት ያስተማረበት ዕለት ነው። ሌላው በዚህ ዕለት የተፈጸመው ተግባር ሕጽበተ እግር ነው። ወንጌሉ እንዲህ ይላል። እራትም ሲበሉ ዲያብሎስ በስምዖን ልጅ በአስቆሮቱ በይሁዳ ልብ አሳልፎ እንዲሰጠው ሐሳብ ካገባ በኋላ ኢየሱስ ከራት ተነሳ፣ ልብሱንም አኖረ፣ ማበሻም ጨርቅ ወስዶ ታጠቀ። በኋላም በመታጠቢያው ውሃ ጨመረ፣ የደቀ መዛሙርቱንም እግር አጠበ። ዮሐንስ ራእይ 13 ከ1 እስከ 10። ቅዱስ ጴጥሮስ ግን ሊከላከል ሞከረ። ጌታችን እንዲህ አለው፣ እኔ የማደርገውን አሁን አንተ አታውቅም፣ በኋላ ግን ታስተውለዋለህ አለው። ዮሐንስ ወንጌል ከ13 እስከ 10። ጴጥሮስ የኔን እግር ለዘላለም አታጥብም ባለው ጊዜ የጌታችን መልስ ይህ ነበር፣ ካላጠብሁህ ከኔ ጋር እድል የለህም። በዚችም ጌታችን አምላካችን ኢየሱስ ክርስቶስ አንድ ደቀ መዛሙርቱን ሥርዓተ ጥምቀት ፈጸመ። ሁለተኛ በቃል ያስተማረውን ትሕትና በተግባር ለደቀ መዛሙርቱ አስተምሯል። ከእኔ ተማሩ እኔ የዋህ በልቤም ትሑት ነኝና እንዲል ማቴዎስ 11:29። ይህንንም ሲፈጽም አሳልፎ ሊሰጠው ያለውን የአስቆሮቷን ይሁዳ አላየውም። ሌላው በዚህ ዕለት ይሁዳ አሳልፎ እንደሚሰጠው ተናገረ። በዚህም ማንነቱን ጭምር ለይቶ ነገራቸው። እንዲህም ብሎ እጁን በወጭቱ ያጠለቀውን እኔን አሳልፎ የሚሰጥ ነው። በዚህ ዕለትም የዓለም መድኃኒት ኢየሱስ ክርስቶስ መከራ የተቀበለልኝን የእኛን ሥጋ የተዋህዶ ፍጹም አምላክ ፍጹም ሰው መሆኑን ለማጠየቅ ለአርአያነት ጠላቶቹ መጥተው እስኪይዙት ድረስ ሲጸልይ በማደሩ ምክንያት ነው። የዚህ ዕለት ስያሜዎች፦ ጸሎተ ሐሙስ። የዓለም መድኃኒት ኢየሱስ ክርስቶስ ይለምን የነበረን ሥጋን የተዋሃደ ፍጹም አምላክ ፍጹም ሰው መሆኑን ለማጠየቅ ለአርአያነት ጠላቶቹ መጥተው እስኪይዙት ድረስ ሲጸልይ በማደሩ ምክንያት ነው። በዚህም ምክንያት ጸሎተ ሐሙስ እየተባለ ይጠራል። ሕጽበተ እግር። ይህ ስያሜ የተሰጠው ጌታችን በዚህ ዕለት የደቀ መዛሙርቱን እግር በማጠቡ ምክንያት ነው። ወንጌሉ እንደሚል ራትም ሲበሉ ዲያብሎስ በስምዖን ልጅ በአስቆሮቱ ይሁዳ ልብ አሳልፎ እንዲሰጠው አሳብ ካገባ በኋላ ጌታችን ኢየሱስ ከራት ተነሳ፣ ልብሱንም አኖረ፣ ማበሻም ጨርቅ ወስዶ ታጠቀ። በኋላም በመታጠቢያ ውሃ ጨመረ፣ የደቀ መዛሙርትንም እግር አጠበ። የሚስጥር ቀን። በዚህች ዕለት በአልዓዛር ቤት ከደቀ መዛሙርቱ ጋር በማዕድ ተቀመጡ። ከህብስቱ ከፍሎ አማናዊ ሥጋ ከወይኑ ከፍሎ አማናዊ ደም አድርጎ ባርኮ ቀድሶ አክብሮ እንካችሁ ብሎ ይህ ሥጋዬ ነው አለ። ጽዋውንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ። በዚህ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ህብስቱን ቆርሶ ይህ አማናዊ ሥጋዬ ነው፣ ወይኑን ባርኮ ይህ ለአዲስ ኪዳን ስርየት የሚፈሰው ደሜ ነው ብሎ ለደቀ መዛሙርቱ ሥርዓተ ቁርባንን በተግባር ያስተማረበት ነው። ይህ ዕለት በቃል ያስተማረውን ትምህርት በተግባር እንዴት መፈጸም እንዳለበት ያስተማረበት ዕለት በመሆኑ የሚስጥር ቀን ይባላል። በዚህ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ አዲስ የሆነውን የአዲስ ኪዳን መስዋዕትነት የመሰረተበት ነው። ቀድሞ የነበረውን መስዋዕተ ኦሪት ሽሮ የአዲስ ኪዳን ደምና ስጋውን ፈትቶ ስላቀበላቸው የአዲስ ኪዳን ሐሙስ ይባላል። የነጻነት ሐሙስ በመብል ያጣነውን ክብር በመብል የመለሰበት ዕለት በመሆኑ ጌታችን በሰጠን ስልጣን ለኃጢአትና ለዲያብሎስ ባሪያ ሆኖ መኖር በማብቃቱ የነጻነት ሐሙስ ተብሎ ይጠራል። ስርዓተ ጸሎት ሐሙስ። በዚህ ዕለት ስግደቱ፣ ጸሎቱ፣ ምንባባቱ እንደተለመደው ይከናወናሉ። ለየት ያለው ስርዓቱ መንበሩ ታቦቱ ጥቁር ልብስ ይለብሳል። ጸሎተ ዕጣን ይጸለያል። ቤተ ክርስቲያኑ በማዕጠንት ይታጠናል። በ9 ሰዓት ዲያቆኑ ሁለት ኮስኮስቶችን ውሃ ሞልቶ ያቀርባል። አንዱ ለእግር አንዱ ለእጅ መታጠቢያ። ጸሎተ አኮቴት የተባለ የጸሎት አይነት ተጸልዮ ወንጌል ተነቦ ውሃው በካህኑ በሊቀ ጳጳሱ እጅ ተባርኮ የሕጽበተ እግር ስርዓት ከካህናት እስከ ምዕመናን ከወንዶች እስከ ሴቶች በካህኑ አስተናጋጅነት ይከናወናል። ስርዓተ ሕጽበቱ የሚከናወነውም በውሃ ብቻ ሳይሆን የወይራና የወይን ቅጠልም ለስርዓቱ ማስፈጸሚያነት እንጠቀምባቸዋለን። ምስጢሩም ወይራ ጽንዑ ነው። ክርስቶስ ጽኑ መከራ መቀበሉን ከማስረዳቱ በተጨማሪ እኛም የሚያጥበውና የሚታጠበው ክርስቲያን መከራ ለመቀበል ዝግጁ ነን ለማለት ነው። የወይኑ ቅጠል በወይን የተመሰለ ደሙን አፍስሶ ለምዕመናን የሕይወት መጠጥ የሆናቸው ዘንድ መስጠቱን ለማዘከር ነው። ይህም ስርዓት ጌታችን የደቀ መዛሙርቱን እግር በማጠብ ያሳየውን የተግባር ትምህርት ለምዕመናን ለማሳየት ነው። በቀኝና በግራ የቆሙ ሊቃውንትም ሐዋርያቱ ከበበ እግረ አርዳኢሁ ሕጽበ እያሉ ይዘምራሉ። ይህ ስርዓት ከተጠናቀቀ በኋላ ስርዓተ ቅዳሴው ተከናውኖ ቅዱስ ሥጋውን ክቡር ደሙን ምዕመናኑ ይቀበላሉ። የጸሎተ ሐሙስ ቅዳሴው የሚከናወነው በተመጠነ ድምፅ ነው። ደወሉ የጸናጽል ድምፅ ሲሆን በቀስታ ስለሚጮህ ነው። የድምፅ ማጉያ አይጠቀሙም። ምክንያቱም ዲያቆኑና ካህኑ ዜማውን በቀስታ የሚሉት ይሁዳ በሚስጥር ጌታችንን ማስያዙን ለመጠቆም ሲሆን፣ በሌላ በኩል የዘመነ ብሉይ ጸሎት ዋጋው ምድራዊ እንደነበር ለማስታወስ ነው። በመቀጠል ክቡር ይእቲ፣ ዕጣነ ሞገር ዝማሬ የተባሉ የድጓ ክፍሎች ተዘምረው አገልግሎቱ ይጠናቀቃል። ሕዝቡም ያለ ኑዛዜና ቡራኬ ይሰናበታሉ። ጉልባን። ጉልባን ከባቄላ ክክ፣ ከስንዴ ወይንም ከተፈተገ ገብስ ጋር አንድ ላይ ተቀቅሎ የሚዘጋጅና የጸሎተ ሐሙስ ዕለት የሚበላ ንፍሮ ነው። በጸሎተ ሐሙስ በቤት ውስጥ ከሚፈጸሙ ተግባራት አንዱ ጉልባን ማዘጋጀት ነው። ጉልባን በእስራኤላውያን ከግብፅ ባርነት ሲወጡ በችኮላ መጓዛቸውን የምናስታውስበት ከእስራኤላውያን የመጣ ትውፊታዊ ስርዓት ነው። በአገራችን ኢትዮጵያ አብዛኞቹ የትውፊት ክንዋኔዎች የብሉይ ኪዳን መነሻ ስላላቸው ይህ ስርዓት ዛሬም በኢትዮጵያውያን ምዕመናን ዘንድ ይከበራል። ጉልባን እስራኤላውያን ከባርነት በወጡ ጊዜ አብኩተው ጋግረው መብላት አለመቻላቸውን ያስታውሰናል። በወቅቱ ያልቦካውን ሊጥ እየጋገሩ ቂጣ መመገብ፣ ንፍሮ ቀቅለው ስንቅ መያዝ የመንገድ ተግባራቸው ነበርና። ይህን ታሪክ ለማሰብም በሰሙነ ሕማማት በተለይም በጸሎተ ሐሙስ ቂጣና ጉልባን ይዘጋጃል። በጸሎተ ሐሙስ የሚዘጋጀው ጉልባንና ቂጣ ጨው በዛ ተደርጎ ይጨመርበታል። ይኸውም ጨው ውሃ እንደሚያስጠማ ሁሉ ጌታችንም በመከራው ወቅት ውሃ መጠማቱን ለማስታወስ ነው። እምበለ ደዌ ወሕማም እምበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕኩም ለብርሃነ ትንሣኤው እግዚአብሔር በፍስሐ ወበሰላም አሜን። ያለ ደዌና ያለ ሕማማና ያለ ጥምና ያለ ድካም እግዚአብሔር ለትንሣኤው ብርሃን እንደ ዛሬ ቀን በደስታና በፍቅር በአንድነት ያደርሰን ዘንድ አሜን። የዘመኑን ወረርሽኝ በቸርነቱ ያስታክስልን። አሜን።